ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ለዛሬው በዚሁ ዝግጅታችን ላይ ከፍትህ መጽሔት ቅጽ 2 ቁጥር 58 ታህሳስ 2012 ዓ.ም ከታተመው መጽሔት ላይ ዶክተር ኤልያስ ገብሩ የጻፉትን ጽሁፍ እንደዚህ እናቀርብላችኋለን። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ይህ ጽሁፍ ትንሽ አሳሳቢና ወቅታዊ ጉዳይ ስለሆነ ነው እኛም ልናቀርብላችሁ የፈለግነው። ዶክተር ኤልያስ ገብሩ የሚሉት አላቸው በዚህ ጽሁፍ። እኛም ደግሞ በዚህ በዳንቴል ሚዲያ ላይ አንብበንላችሁ እንዲህ እናቀርብላችኋለን። ስለምትከታተሉን ከልብ እናመሰግናለን። አክሳሪው ቁማር betting። ቢቢሲ አፍሪካ ከጥቂት ወራት በፊት በኡጋንዳ ካምፓላ ከተማ አንድ ጥናታዊ ፊልም ሰርቶ ነበር። ታዲያ ጥርሶቹን ሰግስጎ አፍሪካን ስለነከሳት የኳስ ቁማር ወይም betting የሰራውን ይህንን ጥናት የተመለከተ ሁሉ መደናገጡ አይቀርም። ኢትዮጵያችንን ጨምሮ በሌሎችም የአፍሪካ አገራት የኳስ ቁማር ወይም betting የብዙዎችን ሕይወት እያመሰቃቀለ ይገኛል። ታዳጊዎችን ጨምሮ ሌሎችም የኳስ ጨዋታ ተመልካቾች እንደ ቀልድ የሚጀምሩት ይህ ቁማር ተማሪዎችን ከትምህርት ገበታቸው እያስቀረ፣ ትዳር አፍርሶ ቤተሰብ እየበተነ፣ አልፎም አደገኛ ሱስ ሆኖ ወጣቶችን ለአእምሮ ሕመም እየዳረጋቸው እንደሆነ አሳይቶናል። በሌሎች ሀገራት ብዙዎችን አክስሯል፣ አሳብዷል፣ አንዳንዶችንም ራሳቸውን እስከ ማጥፋት አድርሷል። እኛም ጋር መሰሪ ተልዕኮ ስር እየሰደደ ይገኛልና ሳይቃጠል በቅጠል እንዲሉ ዝምታው በጊዜ መሰበር እንዳለበት አምናለሁ። ዶክተር ኤልያስ ገብሩ እግር ኳስና ቁማር የሚል ጥያቄ ጠይቁና እንዲህ አድርገው ይመልሱታል። እግር ኳስ እጅግ ማራኪ፣ የተጫዋቾቹንም የተመልካቹንም ልብ ከፍና ዝቅ የሚያደርግ፣ በሰላማዊ ጦርነት የተለያዩ አገራትና ቡድኖች የሚያገናኝ፣ የራሱ ስርዓትና ደንብ ያለው ስፖርታዊ ጨዋታ ነው። የድጋፍ የአብሮነት መንፈስ፣ ደስ የሚል የውድድር መድረክ፣ ልብን የሚገዛ አንድምታ አለው። ይሄ ነፃ የውድድር መድረክ የቁማር አውድማ ሲሆን፣ ንጹህ ስፖርታዊ ፍቅር ወደ ተስፋ መቸብቸቢያ፣ ትርፍ ማግኛና ያልሰሩበትን ብር መሰብሰቢያ መሳሪያነት ሲቀየር ግን ያሳዝናል። ሳይኮሎጂስቶች ሰዎችን ማሳመንና መጠቀም ከፈለክ በሚወዱት መምጣት ወደር የሌለው አማራጭ ነው ይላሉ። እናም እግር ኳስ በሚሊዮኖች ልብ ውስጥ ነግሶ የተቀመጠ ግዙፍ ተከታታይና ደጋፊ ያለው በመሆኑ አቋማሪዎች ለዓላማቸው እጅግ ተመራጭ አውታር ሆኖ አግኝተውታል። ይህንን መጥፎ ድርጊት የሚቃወመው የቀድሞ የአርሴናል ተጫዋችና የእንግሊዝ ብሔራዊ ቡድን አምበል የነበረው ቶኒ አዳምስ እንዲህ ይላል። እግር ኳስ በራሱ በቂ የሆነ ውድድር ነው። በታዳጊዎች ላይም ተቀባይነት አለው። ነገር ግን እግር ኳስና ቁማርን አንድ ላይ አድርጎ ማቅረብና መተግበር በተለይ በትናንሽ ልጆች ላይ መጥፎ ተጽዕኖ አለው። ቁማርን እንደ መልካም የሚቀበል ትውልድ በቴክኖሎጂው እድገት እጁ ላይ ባለው ሞባይልና ኢንተርኔት ታግዞ መክሸፉ አይቀርም። ክፋቱ ከ50% በላይ የእንግሊዝ ክለቦችና ከ30% በላይ የቻምፒዮንስ ሊግ ቡድኖች በ betting company ዎች ስፖንሰር መደረጋቸው ነው። አሁን ደግሞ company ዎቹ የአህጉራችን አፍሪካ ቡድኖችንም ስፖንሰር በማድረግ በማንኪያ ሰጥቶ በአካፋ የመውሰድ መንገዱን ተያይዘውታል። እናም ቀድሞ በተዘጋጀላቸው ነፃና ሰፊ የኳስ ሜዳ ትርፋቸውን እያካበቱ እንደ ልባቸው ሊፈነጩበት ጉዞ ጀምረዋል። ዶክተር ኤልያስ ገብሩ የዚህን የ betting የቁማር ስርዓት ከእኛ አገር አንጻር ይዳስሱታል። እንዲህም ይላሉ። የእኛ ሰው የቆጡን አወርድ ብላ የብብቷን ጣለች እያለ አጉል ምኞትና ተስፋ እንደሚጎዳን ሲናገር ኖሯል። ከሞላ ጎደል በእኛ ባህል ውስጥ ቁማር እንደ መጥፎ ሙከራ ተደርጎ ይወሰዳል። ከመቆመር ይልቅ በዕቁብ በመቆጠብ የላቡን የሚበላ ማህበረሰብ ነበረን። ይሁንና 70% ወጣት ባጥለቀለቃትና ስራ አጥነት በተንሰራፋባት አገራችን ቁማር ተጫውቶ ብር ለማግኘት ጉጉ የሆነ ሰው ማግኘት አዳጋች አይደለም። እነዚህ የቱርክ፣ ቻይናና እንግሊዝ ትርፋማ company ዎች የራሳቸውን ወጣት መጉዳት ሳይፈልጉ ሲቀሩ የእኛ አፍሪካውያን ወጣቶች ላይ ማነጣጠራቸው እሙን ነው።
አክሱም፣ አቢሲኒያ፣ ላሊበላ ወዘተ እያሉ በቤተኛ በምንወዳቸውና በምናከብራቸው ስሞች ተሸፍነው እየመጡ በኢትዮጵያ ቅርንጫፋቸውን የከፈቱት ዓለም አቀፍ አቋማሪዎች በብዙ የአፍሪካ ሀገራት የወጣቱን ሕይወት ያመሰቃቀሉ ናቸው። እነሆ እኛም ጋር ይሄ አዲስ ሱስ ወጣቱን ጠልፎ ከእቅድና ከስራ እያራቀ ላማለኝ በሰማይ የሚል እየበዛልን ነው። በምኞት ጤፍና በህልም የተጋገረን የተስፋ እንጀራ የሚቃረም ወጣት እየበዛልን ነው። ከክርስትና አንጻር እንግዲህ የቁማር ትልቁ ገፊ ኃይል ብር ማግኘት ነው። ክርስትና ደግሞ ገንዘብን መውደድ የክፋት ሁሉ ስር ነው ብሎ የሚያስቀምጥ ሲሆን ብዙ የሃይማኖቱ ሊቃውንት ከቁማር ጋር አያይዘው የሚያነሱት ጥቅስ የሚከተለው ነው። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን የሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 እስከ 11። ከእስልምና አንጻርም ይዳስሱታል ዶክተር ኤልያስ ገብሩ። እናንተ ያመናችሁ ሆይ የሚያሰክር መጠጥ ቁማርም ጣዖትም አዝላልም ከሰይጣንም ስራ የሆኑ እርኩስ ብቻ ናቸው፣ እርሱን ራቁት ልትድኑ ይከጀላልና። ቅዱስ ቁርአን ሱረቱ ማኢዳ ምዕራፍ 5:90። ከላይ በሁለቱ ቅዱሳን መጻሕፍት እንደጠቀስኩት ቁማር ኃጢአት ነው። እልፍ የክርስትና ሃይማኖት አባቶች ቁማርን ተቃውመው ጽፏል፣ ሰብከዋል። በእስልምናም ደግሞ በግልጽ የተከለከለ ነው። ኢኮኖሚያዊው ኪሳራ። Betting ከእግር ኳስ መሰረታዊ ሀሳብ ከኛ ባህልና ከሃይማኖታችን መጋጨቱን ባንቀበል እንኳን የሕዝብና የሀገር ገንዘብ እየበዘበዘ መሆኑን መካድ አንችልም። ሲጀመር አንድ ቢዝነስ አዋጭ ካልሆነ የትኛውም company invest አድርጎ ሰራተኞች ቀጥሮ አያሰራም። ይህ ስራ ለ company ዎቹም እጅግ አዋጭ ነው። ቁማሩ የኢትዮጵያ ከተሞች ጨምሮ በበርካታ ቦታዎች በከፍተኛ ፍጥነት እየተንሰራፋ መሆኑን ለአዋጭነቱ ማሳያ ነው። በሀገራችንም ብዙ ሺህ ብሮችን በማስያዝ እየተካሄደ የውጭ ባለሀብቶችን ገንዘብ በማዛቅ ላይ ይገኛል። ምስኪኑን ወጣት እያረሱት ነው ብል ማጋነን አይሆንብኝም። ወጣቶች ከስንት አንዴ ብልጭ የሚሉ አሸናፊዎች መካከል አንዱ እሆን ብለው በተስፋ የሌላቸውን ብር ይገብራሉ። ምናልባት አታካብድ፣ 20 ብር ባወጣና ብገምት ምን ችግር አለው ልትለኝ ትችላለህ። ነገር ግን ሚስጥሩ ሌላ ነው። Company ዎቹ ቀመሩን የሚጫወቱት ተስፋ የማድረግ፣ የአሸናፊነት ፍላጎት፣ የእልህና የመርሳት ተፈጥሯዊ የሰውኛ ባህሪዎች ናቸው። በዓመት አንዴ 5,000 ብር መብላትህን ብቻ እንድታስበው ይቀርጹሃል። አሸንፎ ብር ስላገኘው አንዱ ሰው እንጂ ተሸንፎ ብሩን ስላጣው ሚሊዮን አይወራም። ነገር ግን የግምቶችና የቁማር ማስያዣውን ሂሳብ የሚሰራው የ betting ቀመር አልጎሪዝም ስርዓቱ የተዋቀረው በዋናነት የ company ዎቹን ጥቅም ለማስጠበቅ ነው። Company ዎቹ አንዳች ወጪ የለባቸውም። እናም አንድ ሰው በ betting የፈለገውን ያህል ብር ቢያሸንፍ ከ company ው account ወጥቶ ሳይሆን ከሌሎች ከተበሉ ቆማሪዎች ተወስዶ ነው የሚሰጠው። ለምሳሌ በቢቢሲ ጥናታዊ ፊልም መሰረት የኡጋንዳ ቆማሪዎች በአማካይ በወር እስከ 1 ሚሊዮን ዶላር ብር የሚያስይዙ ሲሆን ከዚህ ውስጥ በአማካይ 300 ሺህ ዶላር አንዳችም ብር ወዳላወጡት company ዎች ሂሳብ ገቢ ይሆናል። ታዲያ ይህንን ሂሳብ ለበርካታ የአህጉራችን አገራት ስንመታው አፍሪካና ወጣቶቿ በየወሩ ብዙ ሚሊዮን ዶላር ለአውሮፓና እስያ ባለሀብቶች እየገበሩ መሆኑን እንረዳለን። ነገሩን ይበልጥ ውስብስብ የሚያደርገው ደግሞ የመንግስት ባለስልጣናት ከ company ዎቹ የሚቀበሉት ጥቅማ ጥቅምና ጉቦ ምክንያት የእነርሱ ጠበቃ ሆነው መገኘታቸው ነው።
Betting ን ለማቆም ሲታገል የነበረው የኡጋንዳ ሚኒስትር ከስልጣን መባረሩና ወህኒ መውረዱን ለዚህ በቂ ማሳያ ይመስለኛል። እናም ይህንን ጉልበቱን አፈርጥሞ የመጣው ደዌ መመከት ከባድ ፈተና እንደሚሆን አያጠራጥርም። ታዲያ betting ጉዳቱ እንዲህ ዘርፈ ብዙ ነው ካልን ምን እናድርግ? ዶክተር ኤልያስ ገብሩ ይህንን ጥያቄ እንዲህ ይጠይቁና መፍትሄውንም በዛው በመጽሔቱ ላይ እንዲህ ያስቀምጣሉ። መፍትሄ ከማህበረሰብ ወላጆች ልጆቻቸውን መምከር አለባቸው። ሽማግሌዎች ወጣቶችን ከዚህ እንዲወጡ መምከር፣ እንዲሁም ትምህርት ቤቶችና ዩኒቨርሲቲዎች አካባቢ ልዩ ትኩረት ሰጥቶ መስራት ያሻል። ከሚዲያ አካላት ለዚህ ችላ ለተባለው አደጋ በቂ ትኩረት መስጠት፣ በየሬዲዮና በየቴሌቪዥን መስኮቶች፣ በመጽሔትና በጋዜጦች ማህበረሰቡን ማንቃት፣ በተለይ የስፖርት ጋዜጠኞች ይህንን መልእክት የማዳረስ ትልቅ የዜግነት ኃላፊነት አለባቸው። ከሃይማኖት ተቋማት betting ቁማር ስለመሆኑ ማስተማርና የሚቆምር ሰው ኃጢአት ውስጥ እንደገባ ማሳሰብ ይኖርባቸዋል። ከመንግስት ከተቻለ እነዚህ company ዎች ሙሉ ለሙሉ ከስራ ማገድ፣ ካልተቻለ ግን የሚከፍሉትን ታክስ ከፍ ማድረግ፣ በዚህ የሚሳተፉ ሰዎችን መታወቂያ እንዲያሳዩና ከ25 ዓመት በታች የሆኑ ወጣቶች እንዳይቆምሩ የዕድሜ ገደብ ማስቀመጥ ወይም ከዚህ በታች ሊያስቆምሩ የተገኙ ካሉ በሕግ ማገድ። እነዚህ ቢዝነሶች ማህበረሰቡ ላይ ያላቸውን እውነተኛ ተጽዕኖ በሚገባ በማስጠናት ውጤቱ ላይ የተመሰረተ እርምጃ መውሰድ። ከወጣቱ betting ን ከሚጫወተው ይህ ትውልድ ብዙ ፈተናዎችን የተሸከመ ቢሆንም እጅ ሳይሰጥ በማይጨበጡ የውሸት ተስፋዎች ሳይታለል ያለመውን የሚያሳካ ወጣት እንዲሆን እመክራለሁኝ። እነሆ በጊዜ ንቁ፣ ዙሪያችሁ ላይ ያሉትንም አንቁ። የተከበራችሁ ተመልካቾቻችን፣ ዶክተር ኤልያስ ገብሩ አእምሮ ስለ betting የጻፉትን ጽሑፍ እንዲህ አቅርበንላችኋል። እንግዲህ የሚያስተውል ቢኖር ያስተውል፣ መንቃት አሁን ነው። ይህ መሰሪና ክፉ የአውሮፓውያኖች በእኛ በአፍሪካውያኖች ላይ ብሎም በኢትዮጵያኖች ላይ የሚያደርጉት ስትራቴጂ ነውና ከወዲሁ ነቅተን ይህንን ክፉ ነገር ልንቃወመው ይገባልና ዶክተር ኤልያስ ገብሩም ይህንን ነው በጥብቅ ያስቀመጡት። እንግዲህ የተለያዩ ማህበረሰቦችም የሃይማኖት ተቋማትም ሚዲያ አካላትም መንግስትም ኃላፊነት አለበት ይህንን ነገር ለማስቆም። እና በዋነኝነት ግን ወጣቱ የበለጠ ትኩረት አድርጎ ምንድነው የሚጠቅመኝ፣ ምንድነው የማይጠቅመኝ የሚለውን ነገር በደንብ ማስተዋል ይጠበቅበታል። ቁማር ኃጢአት ነው፣ በሃይማኖትም የተቀመጠ ነው እና ስለዚህ ወጣቱ ራሱን ከመጥፎ ሱሶች መጠበቅ ይጠበቅበታል። ዘመናዊ ሱስ ነው እንደማለት ነው ይሄና ይሄ ራሱን ከእንደዚህ አይነት መጥፎ ተግባራት አውጥቶ ሰርቶ በማግኘት የሚያምን ትውልድ መሆን አለበት ትውልዳችን። ስለዚህ betting ን ሁላችንም ልንቃወመው ይቁም ልንል ያስፈልጋልና እንግዲህ ከኡጋንዳ መማር ነው የሚጠበቅብን። የተከበራችሁ ተመልካቾቻችን፣ ይህ ዳንቴል ቲዩብ ነው። በዳንቴል ሚዲያ ተዘጋጅቶ የሚቀርብላችሁ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ subscribe እንድታደርጉ እንላለን። Like share ም ሀሳባችሁንም በ comment እንድትገልጹልን እናሳስባለን። ስለተከታተላችሁን ከልብ እናመሰግናለን። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ።